አላህ እግር እጅ አለው እያሉ የሚያወሩ አሉ። ይሄ እንዴት ይታያል? ይላል። ወንድም እያለኝ የለኝም ብዬ ሌላ ሰው ወከልኩኝና ኒካህ አደረግኩ። ኒካሁ ትክክል ይሆናል ወይ? የሱብሕ ሰላት ሳልነቃ ወይም አዛን ሳልሰማ ረፋዱ ላይ ነቃሁ። ይሄ በሚሆንበት ሰዓት ሌላ ሰው ቢቀሰቀሰኝ መቀስቀስ እኔን ግዴታ ይሆንበታል ወይ? ሀብትም ንብረትም የነበረው ወንድም ነበረኝ፣ አሁን በህይወት የለም እና ከአንድ እናት ከአንድ አባት የምንወለድ ሁለት ወንድምና እህት አለን። ከአባት ብቻ የሚወለዱ ደግሞ አንድ እህትና አንድ ወንድም አሉን። ንብረት ክፍፍል ላይ የአባት ልጆች ከወንድሜ ንብረት ይደርሳቸዋል ወይ? ከደረሳቸውስ እኩል ነው ወይስ እንዴት ነው? ወይስ ልክ እንደኛ ነው የሚደርሳቸው? አንዳንድ ሰዎች እጣን በሚያጨሱ ሰዓት፣ ማለትም እጣኑን እሳት ላይ በሚያደርጉ ሰዓት በረሱል ላይ ሰለላሁ ዐለይሂ ወሰለም ሰለዋት ያወርዳሉ። ይህ እንዴት ይታያል? ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። የተከበራችሁ ሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን አሁን ይጀምራል። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም ኢንሻአላህ የተለያዩ ጥያቄዎች አሉ እናቀርባቸዋለን። በ0950 መጨረሻው 33 የተላከልን ጥያቄ ምንድነው የሚለው? አላህ እግር እጅ አለው እያሉ የሚያወሩ አሉ። ይሄ እንዴት ይታያል? ይላል።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድን ጣሃ አልአሚን وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فأسأل الله سبحانه وتعالى أن يوفقنا لما يحبه ويرضاه، وأن يحفظنا من الزلل، وأن يثبتنا على عقيدة أهل السنة والجماعة، وأن يجعلنا من أهل الجنة، إنه على كل شيء قدير. የመጀመሪያው ያው ጥያቄውን ከመመለስ በፊት የሙስሊሞች እምነት በአላህ ላይ ያላቸው እምነት ግልጽና ግልጽ ነው። ቁርአን የመሰከረለት፣ ሐዲስም የመጣበት፣ ዓቅልም ደግሞ መስካሪ የሚሆንበት፣ ዓቅል የሚቀበለው፣ በኢጅማዕ የጸናና የተረጋገጠ፣ ሁሉም አዲላዎች፣ ሁሉም ማረጋገጫዎች፣ ሁሉም ማስረጃዎች ቢመሰክሩለት የሆነ ዋቂዑም ሐቂቃው እሱ የሆነ ማለት ነው። ዋቂዑም ሐቂቃውም እሱ የሆነ እምነት ነው። ይሄ እምነት አላሁ ስብሓነሁ ወተዓላን በጌትነት አምኖ መቀበል፣ እኛን ባሪያ ነን ብሎ ማመን ነው። ትልቁና ዋናው መሰረት እኔ ባሪያ ነኝ፣ አላህ ፈጣሪ ነው፣ አላህ ጌታዬ ነው፣ እኔ ፍጡር ነኝ፣ እሱ ፈጣሪ ነው። ቁርአንም እንዳለው ለይሰ ከሚስሊሂ ሸይ፣ እርሱን የሚመስል ምንም ነገር የለም። ለምን? ሊአነ አልኻሊቀ ላ ዩሽቢሁ መኽሉቀሁ፣ ዓቅል የመሰከረለት ጉዳይ ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም ይህንኑ አጽንተው ነው ያለፉት። በኢጅማዕም በዑለማእም የጋራ ስምምነት አነ ኻሊቀ ልዓለም፣ የዓለማት ጌታ ላ ዩሽቢሁ ሸይአን ሚነል ዓለም፣ ከዓለማት ውስጥ አንዱንም አይመስልም። አንዳንዶች ይህንን የተረዱበት አረዳድ የተጣመመ ነው። አለመምሰል ሲባል ነጭ ጥቁር እንደማይመስለው አድርገው የሚያስቡ፣ ወይም ረጅም አጭር እንደማይመስለው አድርገው የሚያስቡ፣ ወይ ደግሞ ሻካራና ለስላሳ እንደሚለያዩ፣ ልክ እንደዛው ጌታችን በሆነ ቅርጽ ላይ ያለ አድርገው አስበው፣ የሆነ ክፍለ አካላት ያሉት አድርገው አስበው፣ ግን የእኛን ክፍለ አካላት የማይመስል እያሉ ራሳቸውን የሚያታልሉ ሰዎች አሉ።
ጌታችን ሱብሓነሁ ወተዓላ ኸልቁን እንደማይመስል ሲነግረን ሰውነትም አይደለም ማለት ነው፣ አካልም አይደለም ማለት ነው። ሰውነትም አካላትም የሉትም፣ ከዚህ የጠራ ነው ማለት ነው። ፈጣሪ ነውና እኛን ባለ እጅ አድርጎ፣ ባለ እግር አድርጎ፣ ባለ አይኖች አድርጎ፣ ባለ አፍንጫ፣ ባለ ምላስ፣ ባለ ከንፈር፣ ባለ ጆሮ፣ ባለ ፀጉር አድርጎ ጭንቅላት ምን አድርጎልን ሰርቶናል። የተለያዩ ደግሞ ድንብልብል ያሉ ደግሞ መክሉቃቶች እኮ አሉት እኮ አላህ፣ እግር እጅ የሌላቸው አይደል አሉ እኮ፣ ፍጡር ናቸው። ይበላሉ፣ ይጠጣሉ። ስታያቸው የሆነ እንደ ኳስ ልክ እንደ ቮሊቦል ኳስ መሰለን የሚመስል አይነት ቅርጽ ያላቸው ወይም የራግቢ የሚባሉት የሚጫወቱት አይነት የመሳሰለው የሆነ ሹልል ያለ ቅርጽ ያላቸው እጅ እግር የሌለው እባብ እግር የለውም ማለት እየተሳቡ የሚሄዱ እግር የላቸውም፣ እጅ የላቸውም። እንዲህ አይነት እንስሳቶችም ፈጥሯል አላህ። ሌላም አይነት አሽካል ፈጥሯል። ባህር ውስጥ ያሉ እንስሳትን ስታይ ስለማይራመዱ ባህር ውስጥ ብቻ የሚኖሩ ስለማይራመዱ መዋኛ ክንፍ ነው ያላቸው እንጂ እጅና እግር የሌላቸው አድርጎ ሰርቷቸዋል። ለሰው ልጅ እጅና እግርን ገጥሞ ዓይን፣ አፍንጫን፣ ጆሮን የመሳሰለው ነገር አድርጎ ለሌሎች ደግሞ እንስሳት የባህር እንስሳትን ደግሞ መዋኛ ክንፍ አድርጎላቸው እግር ሳያደርግላቸው እጅ ሳያደርግላቸው በአራት እግራቸው ለሚሄዱት ደግሞ አራት እግር እንግዲህ እንደ አህያ፣ እንደ ፈረስ፣ እንደ ግመል የመሳሰሉትን ደግሞ ባለ አራት እግር አድርጎ ሰርቶ ከዚያ በላይ እግር ያላቸውንም 100 እግር ምለውም እኮ አለ እኮ 50 እግር እንደዚህ እንደነዚህ እንደዚህ ደግሞ እንደዚህ መሄጃቸውን አብዝቶላቸው የሚንቀሳቀሱበትን እንዲህ አድርጎ መክሉቃቱን በተለያየ አሽካል የሰራ ጌታ ሰውንም አይመስልም፣ እግር የሌላቸው ነገሮችንም አይመስልም፣ እጅ የሌላቸው ነገሮችንም አይመስልም፣ ባለ ክንፎችንም አይመስልም፣ በሁለት እግር የሚሄዱትንም አይመስልም፣ በአራት እግር የሚሄዱትንም አይመስልም። አንድንም መክሉቅ አይመስልም ነው። ስለዚህ ጌታችንን እኛን ባለ እጅ ባለ እግር አድርጎ ስለሰራን አሳቢ የተደረግነው እንደው ከእንስሳት በተለየ መልኩ እኛ ስለሆንን እንዴት ነው ሰው አእምሮውን ጨፍልቆ አቅሉን መጠቀም ትቶ አሃ በቃ ማሰብ ስላስቻለው ብቻ ማለት ነው። ማሰብ ስላስቻለው ብቻ ጌታዬ እኔን ነው የሚመስለው ማለት ነው ብሎ ይሄ ማሰብ አይደለም ራሱ። እንዲህ አይነት ድምዳሜ ጋር የሚደርሱ ሰዎች እጅ እግር ወደ አላህ የሚያስጠጉ ሰዎች እምነታቸው ፎርሽ ነው፣ ውድቅ ነው። አላህን አላወቁ፣ አላህን አላወቁ። ከዚህም በፊት በጣም በሰፋ መልኩ ስለተነተን ነው نسبة اليد፣ نسبة القدم፣ نسبة العين إلى الله እንዲህ አይነቱን በጃሪሐና በአካል ወደ አላህ የሚያስጠጋ ሰው ليس مسلما ليس مسلما لأنه ما عرف ربه ጌታውን አላወቀውም። ስሙን ማወቁ ብቻ ነጃ አያወጣም። ተውሂድ በንጽህና ንጹህ ሆኖ አላህን አጥርቶ መገዛት ነው እንጂ የሆነን ነገር ተኸዩል አድርጎ እጅና እግር ያለውን ነገር አስቦ በቃ እሱ ነው አላህ ማለት እሱ ነው ብሎ ላኢላሃ ኢለላህ ማለት ለሱ ኢላህነት ማስጠጋት አይደለም። ቤት ውስጥ ያስቀመጠው ጣዖት ቢኖረው አላህ ብሎ ቢሰይመውና ሰው ፊት ሲዞር ሰው ጋር ሲቀርብ ላኢላሃ ኢለላህ እያለ ያንን እዛ ቤት ውስጥ ያስቀመጠውን ጣዖት አላህ ብሎ ስም ሰጥቶት እሱ ነው አምላክ ከሱ በስተቀር ሌላ አምላክ የለም ቢል هل نجعله مسلما አይባልም። ሙስሊም ነው ይባላል አይባልም። ለምን? እሱ አላህ እያለው ያለው እዛ ቤት ውስጥ ቀርጾ ያስቀመጠው ጣዖቱን እንጂ የዓለምን ጌታ ከቅርጽ ከመልክ ከለር የጠራውን ጌታ የተጠራራውን ጌታ አይደለም። ስለዚህ ሄደን ሄደን ወደ ጥያቄው ስንመጣ እንዲህ አይነት እጅ አለው እግር አለው እያሉ የሚያወሩ ሰዎች ምንድን ነው ከነዚህ ጋር የምናደርገው? እነዚህ ሰዎች ሓላቸውስ ምንድን ነው ከተባለ እነዚህ ሰዎች أناس لا يعرفون خالقهم أناس قاسوا خالقهم على أنفسهم ፈጣሪያቸውን ከራሳቸው ጋር ያነጻጸሩና እኔ እጅ አለኝ አይደል እንዴ? አዎ። እግር አለኝ አይደል? አዎ። ፊት አለኝ አይደል? አዎ። ስለዚህ ብለው ቁርአን ላይ የመጡትን ለፍዞች ወጅህ የሚል መጥተዋል። ሰፊ ማዕና ካላቸው ቃላት መካከል አንዱ ነው ወጅህ። የድ የሚል መጥተዋል። መዓኒው ብዙ ከሆኑ ቃላቶች መካከል አንዱ ነው። ቀደም ብዙ ማዕና ካላቸው ሐዲስ ላይ የመጣው ሳቅ ብዙ ማዕና ያላቸው ከሊማቶች ቃላት መካከል አንዱ ነው። ጠይብ የአላህን ማጥራት አላህን ከጎደሎነት ማጥራት መሰረት አድርገን ሙተሻቢህ የሆኑ አያቶችን ወደ ሙሕከም መልሰን ከዚያ በኋላ ሙሕከሙን ፈቺ አድርገን ለይሰ ከሚስሊሂ ሸይእን መክፈቻ ቁልፍ አድርገን እዚህ ላይ ኢሽካል ያደረገብንን ግራ ያጋቡ ነገሮች ካሉ በሱ ፈተን እምነታችንን ጠብቀን መሄድ ነው እንጂ የሆኑ ሙተሻቢህ አያቶችን ማዕናቸውን ሳንረዳ ዝም ብሎ አንጠልጥሎ ይዞ ገደል መግባት አይደለምና ያው ከእነዚህ ሰዎች ጋር የምናደርገው ሙዓመላ ምንድን ነው? ተረዱ። መጀመሪያ የዓረብኛ እውቀት ፈህማችሁንም አስፉት፣ ትንሽ ግንዛቤያችሁንም አስፉት። እንደገና ደግሞ ዓቅል ደግሞ አላህ ሰጥቷችኋልና ዓቅላችሁን በአግባቡ ተጠቀሙ። በአግባቡ ያልተጠቀመ ሰው ሌላም ነገር ሊል ይችላል። እና ያው እችን አጋጣሚ ጠብቀን አንዳንዶች በዚህ ጉዳይ ላይ ይሄ ጉዳይ ሲነሳ እሱ የፈለገውን ይመን የሚሉ ሰዎች አሉ። ምን ችግር አለው? ላኢላሃ ኢለላህ ብሎ የለ እንዴ? የላኢላሃ ኢለላህ ገመድ አስተሳስሮናል ይላል። እና እሱ ጋር ያለው ላኢላሃ ኢለላህ ብሎ ያለው ነገር እኮ ለምንድን ነው የማይገባን? ግራ የሚገባኝ አንዳንድ ሰዎች ደጋግሞ ደጋግሞ እዛው ላይ ሲወድቁ ስለምንሰማቸው ነው። ይህ ሰው አእምሮ ግድግዳ ላይ ሳለው ሳይሆን ቤቱ ላይ ስሎ አስቀምጦት አላህ ያለውን ነገር እዛ አስቀምጦት እያመለከው ቢሆንና ሰው ጋር ሲመጣ ላኢላሃ ኢለላህ ይላል። ስለ አላህ ምንድነው እምነት ሲባል ያ ቤቴ ሳልኩት ነው ቢል አይ ሙስሊም የቁሉ አንሁ ሀዛ ሙስሊም፣ አንድ ሙስሊም ይሄ ሰውዬ ሙስሊም ነው አይለውም።
ካወቀ ማለት ነው።
ካወቀ እኔ አላህ ያልኩት ቤቴ የሳልኩትን ምስል ነው። እጅ እግር አድርጌለታለሁ፣ ፊት አድርጌለታለሁ፣ የተወሰኑ የጎደሉኝ እቃዎች አሉ ብሎ ወልዒያዙ ቢላህ የተወሰኑ የአካል ክፍሎች ያላሟላኋቸው አሉ። ብቻ ያገኘሁትን ገጣጥሜ እጅና እግር ፊትም ዓይንም እነዚህን አድርጌያለሁ። እንግዲህ አሁን የጎደሉኝ አሉ ብሎ እሱን ነው የፈለኩበት ቢለው هل يسميه مسلما؟ لا። ከወረቀት ስዕል ልውጣና ከግድግዳ ላይ ስዕል ልውጣና ውስጡ ላይ የሳለው ስዕል አላህ ነው ብሎ የቀረጸው ቅርጽ። ብዙ ሰዎች እኮ ስዕል ሲስሉ እኮ መጀመሪያ አእምሯቸው ላይ ስለውታል ወረቀት ላይ የሚያሰፍሩት። ሰዓሊያን እኮ የሆነ መሳል የሚፈልጉትን ነገር መጀመሪያ አእምሯቸው ላይ ይስሉታል። ያንን ነገር ለማምጣት ቀለም ይጠቀማሉ፣ ብዕር ይጠቀማሉ፣ መሳያ color ይጠቀማሉ። እዛ ላይ እንዲህ አይነት ነገር ስላለ ያሉትን ነገር ለማስቀመጥ የሆነን ሰው ያሉ ወይም የሆነን የሚያምር የተፈጥሮ መስህብ የሆነ ቦታ ያዩና ይስሉታል። ይሄ ቦታ ከዚያ በኋላ ቤት መጥቶ ቁጭ ያን ነገር ይስሏል። አእምሮ ላይ ልክ እንደ ፎቶ አንስቶ የያዘውን ወደ ወረቀት ይቀይረዋል። ይሄ ሙሸቢህ አላህን እንዲህ አድርጎ የሚስለው ሰውዬ ወረቀት ላይ ከመሳል ተቆጠበ እንጂ በሐቂቃ እኮ አእምሮ ላይ እኮ ስሎታል። ይሄ የሳልኩትን ነው እሱ ነው አላህ የሚልህ ሰው ማ ዓረፍተሁ ነው የሚለው፣ አላወቀውም። እና አላህ ስብሓነሁ ወተዓላ ያላወቀ ሰው ደግሞ ሙስሊም ሊሆን አይችልም።
በ0991 መጨረሻው 73 የተላከልን ጥያቄ ምንድን ነው የሚለው? ወንድም እያለኝ የለኝም ብዬ ሌላ ሰው ወከልኩኝና ኒካህ አደረግኩ። ኒካሁ ትክክል ይሆናል ወይ?
ያው በኒካህ ሸርጦች፣ አርካኖች፣ ማዕዘናት የሚያበላሹ ነገሮችን እነዚህን በሚገባ ቀድሞ ማወቅና ማጣራት በየትኛው መዝሀብ ሶሒሕ ይሆናል የሚለውን ነገር አረጋግጦ ያረጋገጡትን ይዞ መግባት ተገቢ ነው። አብዛኞች ይቸኩላሉ። በምን በኩል እንደገቡበትም አይታወቅም፣ እንዴት እንደወጡም አይታወቅም። ስሜት የሚያሸንፋቸው አለ። ዘሎ ይገቡበትና መጨረሻ ላይ የማይጨበጥ ነገር ይሆናል። ኒካህ ተብሎ ሁላ ሊቆጠር የማይችል ነገር ላይ ይደርሳሉ። በተቻለ አቅም ዒንደ አልአኢመት አልአርበዓ አራቶቹም ኢማሞች ዘንድ ሶሒሕ የሚባለውን ኒካህ ማድረግ ወሳኝ ነው፣ በጣም አስፈላጊ ነው። አራቶቹም መሰለን መህርን ግዴታ የሚያደርገው መዝሀብ መህር መጠቀሱን ግዴታ የሚያደርግና ያንን ዋጅብ የሚል ወይም እንደ ኒካሑ ላይ መኖር አለበት የሚለውን እናሟላለን።
እንዲሁም ደግሞ ምስክር ግዴታ ነው በሚለው ኒካህ ራሱ ለመታሰር በሚለው እናሟላለን። ከዚያ በኋላ በወልይ ትዳራለች፣ ወልይ ካልሆነ አይድራት የሚለውን ደግሞ እሱን ዋጅቡ ለመውጣት ወልይ ይደረጋል። ያኔ በዚህ መልኩ ሲሆን ወልዩዋም አለ፣ ተጋቢዋም ፍቃደኛ ነች። ከዚያ ባሻገር ደግሞ ኒካሑ የተደረገው ቢሑዱሪ ሽሁድ ነው ወይም ሻሂደይን ሁለት ምስክሮች ባሉበት የተደረገው፣ መህሩም ተጠቅሷል። እንዲህ አድርጎ ሲደረግ አራቱም አኢማዎች ይህንን ኒካህ ሶሒሕ ነው ብለው ይወስዱታል። በጣም ቆንጆ ነገር ነው። መሽሎኪያ ብቻ ዝም ብሎ ከመፈላለግ በዚያና በዚህ ይሄኛውን በትክክል ይዞ መሄዱ ለቀልብም ራሓ ነው፣ ሰውየውንም እረፍት የሚሰጠው ነገር ይሆናል ማለት ነው።
በ0926 መጨረሻ 27 የተላከልን ጥያቄ ደግሞ ምንድን ነው የሚለው? የሱብሕ ሰላት ሳልነቃ ወይም አዛን ሳልሰማ ረፋዱ ላይ ነቃሁ። ይሄ በሚሆንበት በሰዓት ሌላ ሰው ቢቀሰቀሰኝ መቀስቀስ እኔን ግዴታ ይሆንበታል ወይ?
መቀስቀስ ዋጅብ አይደለም። መቀስቀስ ግዴታ አይደለም። ነገር ግን ማዕሩፍ እና ሐሰን ነው፣ የተሻለ ጥሩ ነገር ነው። ለምን ያ ሰው በእንቅልፍ ምክንያት ሱብሕ ቢያልፈው ማለፉ አያስጠይቀው፣ ወንጀል ላይም አይጥለው። على خلاف ما يفهمه بعض الناس አንዳንድ አዋሞች የሚረዱት ከዚህ የተለየ ነው። በቃ ወንጀለኛ የሆነ የሚያደርግ ይመስለዋል እና እንደዛ አይደለም። ليس في النوم إفراط፣ በቃ ነውም ነው፣ እንቅልፍ ነው። እንቅልፍ ደግሞ በአንተ እጅ ውስጥ ያለ ነገር አይደለም። መቼም ስተኛ አላህ ሲሻልህ ትተኛለህ፣ ስትነቃ ደግሞ አላህ እንድትነቃ በሻበት ሰዓት ደግሞ ትነቃለህ። እና በራስ ቁጥጥር ስር ያልሆነውን ነገር አላሁ ስብሓነሁ ወተዓላ አስገድዶት አንተ አትቆጣጠረውም፣ ግን መነሳትና መስገድ አለብህ ብሎ ዋጅብ አላደረገብንም። ራሒም ስለሆነ ጌታችን ፈለገው ሊያዝ ይችላል። ጌታችን ማንም የሚከለክለው የለም። ግን አዛኝ ስለሆነ ለኛ አቅልሎልናል። ስለዚህ ፍላጎት ያለውን ሰው ቀስቅሱኝ ያለን ሰው መርሐባ ብለን እንቀሰቅሳለን። ቀስቅሱኝም አትቀስቅሱኝም ካላለ ብንቀሰቅሰው ኸይር ነው። ይሄ ሰውዬ ሱብሕ ጀማዓ ይከስባል። ወቅቱን ጠብቆ መስገድ፣ ከዚያ ባሻገር ደግሞ ዚክር ማድረግ፣ ተሕሲን፣ ዱዓ ላርግ ቢል የመሳሰለው ወቅት ያገኛል። አብዛኛው ጊዜ አርፍደው የሚነሱ ሰዎች ተሕሲን እንኳን ለማድረግ ወይም ደግሞ የጠዋትና የማታ ዚክር የሚባለው ማለት ነው ለማድረግ ጠዋት ጠዋት የሚባለውን ለማድረግ ጊዜው ይጠባቸዋል። ብዙ ጊዜ ልክ እንደተነሱ ሮጠው ወደ ትምህርት ቤት፣ ሮጠው ወደ ስራ ቦታ፣ ሮጠው ወደ ቢሮ ይሁንና ያ ተሕሲኑ፣ ዚክሩ፣ ቁርአን የሚቀሩት ነገር ካለ እንደው ጁዝእ የሚሆን ሩቡዕ፣ ኒስፍ ጁዝእ ያቺም ቢሆን ታመልጣለች። እና ይሄ ወንድሜ ከሚያመልጠው ልቀስቅሰውና ይነሳ፣ ሱብሕ ሰግዶ ትንሽ ተዘካክሮ ትንሽ ቁርአን ቀርቶ ረክዓቴን ሰግዶ ከዛ በኋላ ወደ ስራው ይሄዳል። አሊያም ደግሞ ገብቶ ትንሽ ያርፋል። ይጠቅመዋል ብለን መቀስቀሳችን ኸይር ነው፣ የተሻለ ነው፣ መልካም ነገር ነው። ነገር ግን ዋጅብ አይደለም ማለት ነው።
ተመልካቾቻችን የተከታተላችሁ የምትገኙ ጠይቁን ፕሮግራማችን ነው። አሁን የእረፍት ሰዓታችን ላይ ደርሰናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ጠብቁ፣ ኢንሻአላህ እንመለሳለን። ተመልሰናል ተመልካቾቻችን፣ የምትከታተሉ ጠይቁ ፕሮግራማችንን ነው። አሁንም አብራችሁን ቆዩ ኢንሻአላህ። በ0921 መጨረሻው 82 የተላከልን ጥያቄ ምንድን ነው የሚለው? ሰላሙ አለይኩም፣ ጥያቄ አለኝ። ሀብትም ንብረትም የነበረው ወንድም ነበረኝ፣ አሁን በህይወት የለም እና ከአንድ እናት ከአንድ አባት የምንወለድ ሁለት ወንድምና እህት አለን። ከአባት ብቻ የሚወለዱ ደግሞ አንድ እህትና አንድ ወንድም አሉን። ንብረት ክፍፍል ላይ የአባት ልጆች ከወንድሜ ንብረት ይደርሳቸዋል ወይ? ከደረሳቸውስ እኩል ነው ወይስ እንዴት ነው? ወይስ ልክ እንደኛ ነው የሚደርሳቸው?
ሚራስ ላይ ቅርብና ሩቅ የሚባል አለ። ሐጅብ የምንለው ማገድ ወይ ደግሞ አንዱ ሌላኛውን እንዳይወርስ ይከልለዋል ወይ ደግሞ ይሸፍነዋል። እንዲህ አይነት ተርቲብ አለ። ወንድሞች አሽቃ ሲሆኑ የእናቴ አባት ሲሆኑ ይወራረሳሉ። ምንም ማኒዕ የለም። ያው ምናልባት ሌላ ሓጅብ ከነሱ ከወንድምነት ውጭ ያለ፣ ለምሳሌ አባት ቢኖር፣ የሟች አባት ቢኖር፣ ብዙ ጊዜ ወንድም ምናምን የሚባለው ኒስባውን የምናስጠጋው ወደ ሟች ነው። የሟች ወንድም፣ አባት ሲባል የሟች አባት፣ ልጅ ሲባል የሟች ልጅ እንደምንለው እንደዛ የምናስጠጋውና እንጂ ዘመዳማቾቹ ወራሾቹ እርስ በርስ ያላቸውን ግንኙነት አይደለም የምናወራው። ወራሾቹ ለሟቹ ምንድን ናቸው የሚለውን ነው የምናየው። ይሄ ለሟች ወንድሙ ነው። ምን አይነት ወንድም? ሸቂቅ ወንድሙ። ሌላ ደግሞ ወንድም አለው። ምን በአባት ብቻ የሚገናኙት ወንድም አለው። ይሄ መስአላ እንደዛ ነው። ወንድሞች በአባት ብቻ የሚገናኙና የአባት የእናት የሆኑ ደግሞ ወንድሞች። ወንድም ወንድሙን ሲወርስ ሌላ አባት የመሳሰለ ከልካይ ሓጅብ ከሌለበት ወንድም ወንድሙን ሲወርስ ይታያል። ሸቂቁ ነው ወይስ የአባቱ ልጅ ነው የመሳሰለው። ሸቂቁ ካለ ይወርሳል። የእናቱም የአባቱም ልጅ ካለ ይወርሳል።
አባታቸው ከሌለ ነው።
አዎ አባታቸው የለም በሚለው እሳቤ። አባት ካለ የሟች ወንድሞችን በጠቅላላ ይገድባቸዋል፣ አይወርሱም።
አይወርሱም።
ያኔ አባት ካለ የሟች ወንድሞች በጠቅላላ በአባት ይገደባሉ፣ ያኔ መውረስ አይችሉም ማለት ነው። ሸቂቅ ካለ የአባት ወንድም የሆነው፣ በአባት ብቻ ወንድም የሆነው፣ የአባት ወንድም ሳይሆን በአባት ብቻ የሚገናኘው ወንድሙ የሆነውን ሰው ይገድበዋል። የሕጁቡሁ የምነዑሁ፣ ያኔ ከመውረስ ይከለክለዋል። የሸቂቅ መኖር
ይሄኛውን ከለከለ፣
የአባት በአባት ብቻ የሚገናኘው ወንድሙ እንዳይወርስ ከልካይ ይሆናል። ስለዚህ እንዴት ነው ድርሻው የሚከፋፈለው የሚለው የወንድሞች ብቻ እና ወንድምና እህቶች ከሆኑ አሽቃዎቹ ዓሶባ ነው የሚያደርጓቸው። ሸቂቅ ወንድሞች እህቶቻቸውን አልኢኽዋ ዩዓሲቡነ አኸዋቲሂም ማለት ነው። ያኔ ወንዶች ሴት እህቶቻቸውን አብረው ዓሶባ በሚባል አይነት ውርስ ያካፍሏቸዋል። በመደብ ሩቡዕ፣ ኒስፍ ምናምን ተብሎ ሳይሆን ሟች ለምሳሌ ወንድሞች እንጂ ሌላ ምንም የሉትም ብለን እናስብ። ምንም የለውም፣ አልወለድም፣ ሚስትም የለውም፣ ገንዘብ ግን አለው። አባቱም ሞቷል፣ እናቱም ሞታለች። ምን ይሆናል? የተወው ገንዘብ በጠቅላላ ወደ ወንድሞቹ ይሄዳል ማለት ነው። አሰባ እህቶችም ካሉ ወደ ወንድሞችና ወደ እህቶች ይሄዳል። ጠይብ ወንድሞችና እህቶች ወንዶቹ ሴቶች እህቶቻቸውን የሟቹን እህቶች ሸቂቅ አሽቃ የሆኑትን ምን ያደርጋሉ? አሰባ ያደርጓቸዋል አንድ ላይ። ሊዘከሪ ሚስሉ ሐዚል ኡንሰየይን፣ ወንዶቹ ሁለት እጥፍ ሴቶቹ አንዳንድ ተካፋይ ይሆናሉ።
ተካፋይ ይሆናል፣
በአባት ብቻ የሚገናኙት ወንድምና እህት እነሱ ማሕጁብ ይሆናሉ።
የእናት አባት ወንድሞች፣
የእናት አባት በእናትና በአባት በኩል ብቻ የሚገናኙ ወንድሞች ማለት ነው። አንዳንዴ የእናት አባት ወንድሞች ሲባል አጎቶች የሚል አይነት ሀሳብ እንዳይመጣ ነው። የእናት ወንድም ሲባል አሁን ኻል፣ የአባት ወንድም ሲባል ዓም አጎት የሚለው ጋር ሊሄድ ይችላል አእምሮ። እንደዛ ሳይሆን በእናት ብቻ የተገናኘው ወንድሙ የእናቱ ልጅ የሆነው፣ የአባቱ ልጅ የሆነው ወይም የእናቱም የአባቱም ልጅ የሆነው ለሟቹ የእናቱም የአባቱም ልጅ ወንድሙ ማለት ሸቂቅ የሆነ ወንድሙ ይወርሳል።
የአንድ እናት የአንድ አባት፣
የአንድ እናት የአንድ አባት ማለት ነው። በአባት ብቻ ግን የሚገናኙት ግን ለሟቹ በአባት የሚገናኙት በእናት አይገናኙትም። እነሱ በእነዚህኞቹ ይከለከላሉ፣ እንዳይወርሱ ይደረጋሉ።
አሁን እዚህ ጋር አባት መኖር አለመኖርን አልጠቀስም ጥያቄያችን። ስለዚህ እንደሌሉ አስበን ከወሰድናቸው እነሱ የእናትና የአንድ አባት የአንድ እናት የሆኑ በአሰባ መልክ ከእህቶቻቸው ጋር ይወርሳሉ ስንል ምናልባት ማብራሪያ ከፈለገ ምንድን ነው አሰባ? እንዴት ነው? ለምሳሌ ገንዘቡ የተወሰነ ከሆነ እንዴት ነው የሚገለጸው?
ናም በምሳሌ ለመጥቀስ ያክል ይሄ በነገራችን ላይ ለአባትና ለእናት ወይም ለአሽቃ ወንድሞች ብቻ ሳይሆን አንዳንዴ አሽቃ ላይኖሩ ይችላሉ። የእናት አባት በእናት በአባት የሚገናኙ ብቻ ሳይሆን አንዳንዴ እነሱ ሳይኖሩ በአባት ብቻ የሚገናኙ ወንድሞች ብቻ ሊኖሩም ይችላሉ። ለሟች በአባት ብቻ የሚገናኙት እህቶቹ ሊኖሩ ይችላሉ።
እነሱም እንደዛው ነው የሚያደርጉት፣ ዓሶባ ነው የሚያደርጉት። አንዳንዴ ደግሞ ሟች ምንም ወራሽ የለውም፣ ወንድና ሴት ልጆች ብቻ ሊተው ይችላል። በዚህም ሁኔታ ወንድና ሴት ልጅ ዓሶበተን ይወርሳሉ። ዓሶባ ማለት የሚራስ ፈርድ ያልተቀመጠላቸው ሱዱስ፣ ሱሙን እንዲሁም ደግሞ ሩቡዕ፣ ኒስፍ ያልተባሉ፣ ሱሉሰይን ያልተባሉ። ስለዚህ ምንም ያደረጉ ናቸው፣ የተቀረውን ጠቅልለው የሚወስዱ ናቸው ያለውን ገንዘብ። ምናልባት አስሓቡል ፍሩድ ምንላቸው እንደ ባል ያለ፣ እንደ ሴት ልጅ ለብቻዋ ካለች የመሳሰሉት ፈርዳቸውን ያነሳሉ፣ ይወስዳሉ። ኒስፍ ለእሷ ነው ከተባለ ኒስፍ ይሰጣታል። ለዚህኛው ደግሞ ባል ቢኖር ባል ሩቡዕ ነው የሚሰጠው ከተባለ ሩቡዕ ይሰጠዋል። ያንን ከወሰደ በኋላ የሚተርፈውን ደግሞ ጠቅላይ ይጠቀልለዋል። እሺ፣ ምሳሌውን ለመጥቀስ ያክል ለምሳሌ አንድ ሟች ሲሞት ምንድን ነው ያደረገው? አንድ ወንድ ልጅና ሁለት ሴት ልጆችን ትቶ ሞተ። ወይም በዚሁ ትይዩ አንድ አይነት መልስ ስለሚሆን ማለት ነው። ወይም ደግሞ አንድ ሸቂቅ የሆነ ወንድምና ሁለት ሸቂቃ የሆኑ እህቶችን ጥሎ ሞተ። ወይም ሌላኛው ሰውዬ ደግሞ አንድ የአባቱን ልጅና በአባት የሚገናኘውን ወንድሙንና ሁለት በእናት የሚገናኛትን እህቶች የሚገናኛቸውን እህቶች ትቶ ሞተ። እንዴት ይካፈላሉ? የተወው 90,000 ብር ነው ብንል ወይም መሰለን 80,000 ብር ነው ትቶ የሞተው ብለን እንበል። 80,000 ብር፣ 800,000 ብር፣ 8 ሚሊዮን፣ 80 ሚሊዮን ችግር የለም፣ ለቁጥር እንዲመች አድርገን ወደ 8 ያመጣ ነው። ወይም ያኒ በዚህ በአሁን በጠቀስኩት ምሳሌ ግድ የለም በስድስት አድርገን እናምጣውና 600,000 ብር 6 ሚሊዮን ትቶ ነው የሞተው እንበል። 6 ሚሊዮን ብር ትቶ ሞተ። ዘመኑ የሚሊዮን ስለሆነ ማለት ነው። 6 ሚሊዮን ብር ትቶ ሞተ። ወንዱ ልጅ ምን ያህል ይወስዳል? ሴቶቹ ምን ያህል ይወስዳሉ? ያኒ ለቁጥር ችግር የለም፣ የትኛውን ቁጥር ማስቀመጥ እንችላለን። እዚህ ጋር ያለው ራእሶች ስምንቱ ይሻላል። ወደ ስምንቱ እንመለሳለን። ስምንቱ ይሻላል። አራት ራእስ እንዳለ አድርገን እንቆጥራለን። ሶስት አይደሉም ይላል አይደል? ሁለት ልጆች ሴት ልጆች፣ አንድ ወንድ ልጅ፣ ሁለት ሸቂቃት፣ አንድ ሸቂቅ፣ ሸቂቀተይን እና አንድ ሸቂቅ። እዛ ጋር ደግሞ ሁለት ኡኽት ሊአብ እና አንድ አኽ ሊአብ አይደል እንዲህ ያላችሁት? ሶስት ናቸው። አራት እንዴት ሆነ ሲባል ወንዶቹን double እናደርጋቸዋለን። ወንዱን እዚህ ጋርም ወንዱን double እናደርገዋለን። كأنه ሁለት ሰው እንደሆነ አድርገን እንቆጥረው። በስምንቱ እንሄዳለን። 8 ሚሊዮን ትቶ ይሞት ወንዱ ልጅ ብቻውን 4 ሚሊዮን ይወስዳል ማለት ነው። ሴቶቹ ደግሞ 2 2 ሚሊዮን ይወስዳሉ። ያኒ ወደ ስድስት ብናመጣው ማከፋፈል ነው። እሱ double ይወስዳል፣ እነሱ የሚወስዱትን እጥፍ ይወስዳል። ለምሳሌ እነሱ አንድ ተኩል አንድ ተኩል ቢወስዱ፣ ሶስት ቢወስዱ፣ እሱ ደግሞ ሶስት ለራሱ ይወስዳል ማለት ነው። ወንዱ ልጅ ወይም እዚህ ጋር ሸቂቅ የሆነው ወንድም ወይም እዛኛው ምሳሌ ላይ ደግሞ በአባት የሚገናኘው ወንድም። ይሄ ነው للذكر مثل حظ الأنثيين ሲባል ለወንድ የሴቶችን እጥፍ ይወስዳል ሲባል ወንዱ እንደ ሁለት ሰው ተደርጎ ይታሰባል። ሴቶቹ ደግሞ አንዳንድ ተብሎ ይቆጠራሉ። ለምንድን ነው ወንድ እጥፍ የሚወስደው? እህቱ የምትወስደውን እጥፍ ለምን ይወስዳል? እህቱ አንድ ስትወስድ እሱ ሁለት ለምን ይወስዳል? እህቱ ሁለት ስትወስድ እሱ አራት ለምን ይወስዳል? እህቱ 1 ሚሊዮን ሲሰጣት እሱ 2 ሚሊዮን ይሰጠው ለምን ይባላል? አላሁ ስብሓነሁ ወተዓላ የትዳር ኩለፎችን ወጪዎችን ወንድ ላይ ጭኖታል። ሲያገባ የሚያወጣው ወጪዎች በጠቅላላ እሱ ላይ ነው ያለው። ማህር እሱ ላይ ነው ዋጅብ የሚሆነው። ነፈቃ እሱ ላይ ነው ዋጅብ የሚሆነው። መስከን እሱ ላይ ነው ዋጅብ የሚሆነው። ሌሎችም ልጆች ከተወለዱ ልጆችን የማሳደግ ዋጅብ እሱ ላይ ነው ያለው። ወሀከዛ ሚስቱን ለእሷ የምትፈልገውን ነገር መሰረታዊ ነገር ማሟላት እሱ ላይ ነው ዋጅቡ ያለው። እሷ የተሰናዳ ቤት ውስጥ ገብታ ቁጭ ማለት ነው ስታገባ ማለት ነው። ያለቀለት ቦታ ወስዶ ፍራሿን አዘጋጅቶ ማረፊያዋን አዘጋጅቶ ብርድ ከሆነ አዎ አምጥቶ እንጂ እሷን ከኔ ጋር ወጥተሽ ካልሰራሽ አይቻልም፣ አይሆንም። እንደዛ በፍላጎትና በፈቃደኝነት ከሰራች መርሐባ ችግር የለውም። ግን አያስገድዳትም እና ሸሪዓው ለወንድ የሚደርሰውን ድርሻ ጨመር አድርጎበታል ማለት ነው።
በዚህ ቁጥር ስር ምንድነው ተጨማሪ ጥያቄው? አንዳንድ ሰዎች እጣን በሚያጨሱ ሰዓት ማለትም እጣኑን እሳት ላይ በሚያደርጉ ሰዓት በረሱል ላይ ሰለላሁ ዐለይሂ ወሰለም ሰለዋት ያወርዳሉ። ይሄ እንዴት ይታያል?
ናም ጥሩ ሽታ ሲሸት ባለ ጥሩ መዓዛው ነቢይን ሰለላሁ ዐለይሂ ወሰለም ሽቶ ቢቀቡም ባይቀቡም እጅግ ልዩ ጠረን የነበራቸው ነቢያችን ዐለይሂ ሰላቱ ወሰላምን ማስታወስ፣ በእሳቸው ላይ ሰለዋት ማውረድ ጥሩ ነገር ነው። ጥሩ ነገር ነው። ነገሩ በሱ ብቻ የሚያያዝ አይደለም። በየትኛውም ለሐዛት፣ በየትኛውም ጊዜ፣ በየትኛውም እየተራመድን እየቆምን ስንሄድ ስንቀመጥ ሰለዋት ብናወርድ አጅር አለው፣ ሐሰናት አለው። እና ዑለማዎቹ ጥሩ ነገር ሲሸተኝ ነቢዩን አስታወሰኝ የሚሉት ነገር አላቸው። ያኔ ስለ መዓዛቸው ስለ ጠረናቸው በጣም የሚወራላቸው ነቢዩ ሰለላሁ ዐለይሂ ወሰለም እና ያ ሽቶም ራሱ ሰው ሲነሰነስ አላሁመ ሰሊ ዐላ ሙሐመድ ወይም ሽቶ ሲቀባም ሰለዋት ያወርዳሉ። እጣንም እንደዚያው ጥሩ ሽታም ሲኖር ሌላም ሌላም ይሄ ማሻአላህ ቆንጆ የሆነ ልምድ ነው። ጥሩ የሆነ ልምድ ባገኘኸው አጋጣሚ በእሳቸው ላይ ሰለዋት ማውረድ የምትችል ከሆንክ ጎበዝ ሰው ነህ። አንዳንዶች ቢድዓ ነው ሊሉት ይችላሉ። መቼም አይጠሪዎቹ ስም አይጠሪዎች እና የትኛውም ቦታ ሽንት ቤት ውስጥ አትሁን እንጂ ወይም ደግሞ መዘከር የሚከለከልበት ወይም የሚጠላበት ሁኔታ ላይ አትሁን እንጂ ባስ የሚሳፈር ሰው ትኬት ሲቆርጥ አላሁመ ሰሊ ዐላ ሙሐመድ ብሎ ቲኬት ቢቆርጥ ቢድዓ ነው ተብሎ ክልክል ነው ሊባል ነው መሰለን። ወይ ደግሞ መኪና ውስጥ ሲገባ አላሁመ ሰሊ ዐላ ሙሐመድ፣ ሲቀመጥ አላሁመ ሰሊ ዐላ ሙሐመድ ቢል፣ በእሳቸው ላይ ሰለዋት ቢያወርድ የትኛውም አጋጣሚ ያው መስኑን የሆኑ የተወሰኑ እዚህ ቦታ ቢባሉ ይወደዳሉ የሚባሉ ዚክሮች ካሉ እነሱን ያስቀድማል። ሲገባ እንደዚህ በል። እኛ እኮ መስጂድ እንኳን ስንገባ ስንወጣ እኮ ሰለዋት እናወርዳለን። መስጂድ ስንገባ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ አላሁመ ፍታሕ ሊ አብዋበ ረሕመቲክ ወይም አላሁመ ግፊር ሊ ዘንቢ ወፍታሕ ሊ አብዋበ ረሕመቲክ። ስትወጣ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ አላሁመ ፍታሕ ሊ አብዋበ ፈድሊክ ትላለህ። ሌላም ሌላም ቦታ እንዲህ ያለ አጋጣሚዎችን እየጠበቅ ሰለዋት ማብዛቱ ሪብሕ ነው፣ ኪሳራ ሳይሆን ትርፍ ነው፣ ማግኘት ነው። በእኛ ላይ 10 ረሕመት እንደሚወርድ ضማን አለ ማለት ነው፣ በትክክል ሊላህ ብለን ካረግ ነው። ስለዚህ ራሕመት እንዲወርድበት የፈለገ ሰው ፈሊዩሰሊ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። መሻይኾቹ እኮ ያስተማሩን እኮ ደስ የሚል ነገር አለ። እንደው ዝናቡም እንዲመጣ በላኡም እንዲነሳ የአላህ ራሕመት እንዲፈስ መውሊድ ይደረግ ይባላል እኮ። እስኪ ሰብሰብ እንበልና መውሊድ እናድርግ። መውሊድ ማለት ያው በአብዛኛው ስሙ መውሊድ ተባለ እንጂ ያው ሰላዋት እናድርግ ዚክር እናድርግ ነው። ሰብሰብ ሲሉ ሰላዋት ያወርዳሉ። ከአነሁም የስተንዚሉነ ረሐማት መን ሰላ ዐለየ ሰላተን ዋሒደተን ሰላ ላሁ ዐለይሂ ቢሃ ዐሽራ። ከአላህ የሚመጣልን ለእኛ ምንድን ነው? ራሕመት ነው። ስለዚህ ራሕመት የፈለገ ሰው እንደው የአላህ ራሕመት እንደው በጣም ያስፈልገኛል፣ እንዲህ አሁን ያለሁበት ሓል እንደው ከባድ ሓል ነው፣ እንደው ራሕመቱን እከጀላለሁ የሚል ሰው ረሕመተከ ነርጁ እንላለን አይደል? ጌታዬ ሰላዋት ያብዛ። እንዲህ አይነቱ ሰው ለምን ኩለማ ዩሰሊ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ተንዚሉ ዐለይሂ ረሕማት ሰለላሁ ዐለይሂ ቢሃ ዐሽራ፣ 10 ሲያደርግ ሰለላሁ ዐለይሂ ቢሃ 100 እንዲህ እያለ ይሄዳል። ስለዚህ ሽቶም እጣንም እጣን ላይ ጨስ ጨስ ስናደርግ ሰለላሁ ዐላ ሙሐመድ አላሁመ ሰሊ ዐላ ሙሐመድ ብንል፣ የቡና ሽታ ቢሸተን አላሁመ ሰሊ ዐላ ሙሐመድ ብንል፣ ሽቶ ስንቀባ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ብንል هذه ፈዲላ ኸይር ነገር ነው።
እጣን ሲሆን ነው የሚያስደነግጣቸው አንዳንዶች። ሽቱ ሲሆን ምንም አይሉ፣ ሐታ ራሳቸውም ይላሉ። ጋቻ ምናምን ሲኖር
ጋቻውን ራሱ ይፈሩታል አንዳንዶች።
ይፈሩታል።
በነገራችን ላይ ምን እንደሚያስፈራቸው አላውቅም። ራኢሓ ጠይባ፣ ጥሩ የሆነ ራኢሓ፣ ጥሩ የሆነ ሽታ፣ እንዲህ እንዲህ ያለ ነገር ደስ ይላል እኮ።
የሚጨሰው ነገር የሚያውድ ነገር ነው። ዑድ ሊሆን ይችላል፣ ሌሎችም ነገሮች ደስ የሚል ሽታ ያላቸው ነገሮች ናቸው። ጥሩ ሽታ ያስደስታል። አንዳንዶች ሌላ አድርገው የሚስሉት አሉ። ከሸያጥኖች ጋር ሙዓመላ የሚያደርጉ ሰዎች እያጫጫሱ ጭሱ መሀል የሆነ የሚሰሩት ስራ አላቸውና ከዛ ጋር ያገናኙታል። ወለአምሩ ለይሰ ከዛሊከ፣ ከዛ ጋር አይገናኙም። በሙስሊምነቱ የምታውቀውን ሰው ንጹህ ነው ብለህ ይሰግዳል፣ አላህን ይፈራል ብለህ የምታምነውን ሰው ሲያጨስ ለምን ትፈራለህ? ያኒ ምን የሚያሰጋ ነገር አለ? አስለን ተብኺር የሚባለው ነገር ወመጃሚሩሁም ሉዋ ተብሏል እኮ፣ ወይም አልዋ የጀነት ሰዎች ራሱ እኮ ሚጅመር አላቸው ተብሏል እኮ፣ ራኢሓ የሚያወጣላቸው ማለት ነው። እና ምንድን ነው ችግሩ? ሁለተኛ ተብኺሩል መሳጅድ እኮ ሚን ተዓዚም መስጂድ ነው ይባላል። መስጂድን ከማክበር ውስጥ አንዱ መስጂድን በጥሩ ሽታ እንዲያውድ ማድረግ ነው፣ እጣን እያጨሱ። በነገራችን ላይ አሁንም ድረስ ሁሌ እንግዲህ መካም ላይ ብዙ ልብ ላለ እችላለሁ። መዲነቱል ሙነወራ መስጂዱ ነበዊ ዓለይሂ ሰላቱ ወሰላም እሳቸው መስጂድ ሁሌ ከአነሁ በቃ ስራው እሱ የሆነ ሰው ማለት ነው። ብዙ ጊዜ ስናጋጥመን ተብኺር ማጨሻውን ይዞ በጣም ፈገግታ ያለው ነው እያጨሰ እዛው ስራው ተመድቦ ነው ይዞራል መስጂድ ውስጥ። ጢባለ ያቺ እንትናለች እሷን ዑዷን እየበኸረ መስጂዱን ይዞራል። እንዲህ በዛ አቅጣጫ ታየዋለህ፣ እንዲህ እዛ ጋር ታየዋለህ፣ እንዲህ ታየዋለህ። አንድ ሰው ብቻ ላይሆን ይችላል። እና ይሄ በሰይዱና ዑመር ጊዜ የሚደረግ ነበረ ይባላል። ካኑ ዩበኺሩነ መስጂድ ነቢይ ሰለላሁ ዐለይሂ ወሰለም። እንዲህ ያለው ነገር መልካም ጥሩ ነገር ነውና ጋቻውም አያሰጋም፣ ምንም አያሰጋም። ሌሎች ለሸር የሚጠቀሙበት ሰዎች ካሉ ነጥሮ አውጥቶ እንዲህ አይነት ሰዎች አሉና ተጠንቀቋቸው ማለት ይቻላል። እኛም እንላለን። በነገራችን ላይ የእኛ ኃላፊነት ዲኑን ማስተማር ነው አይደል? ያወቅ ነው አላህ ያሳወቀንን ማድረስ ነው። ከዚያ ባሻገር ተሕዚር ሚን አህሊ ደላል ነው። መስመር የሳቱ ሰዎች ካሉ ተጠንቀቋቸው ማለት ግዴታችን ነው። ሳይነጋ ጠባ መንግስት እኮ ሕኩማት፣ የተለያዩ ባለስልጣኖች፣ የተለያዩ መንግስት ሰዎች እኛ ሀገር ብቻ አይደለም የትኛውም ሀገር እነ እንትና እንዲህ አድርገው እነ እንትና እንዲህ ያደርጉ እያሉ እኮ ተሕዚር ያደርጋሉ እኮ። እንዲህ አይነት አንጃዎች፣ እንዲህ አይነት አፈንጋጮች፣ እንዲህ አይነት ስሙ ላይ የተሰጣጣ አዳዲስ ስሞች ላይ የመጡ ማለት ነው። እንዲህ አድርጉ እንዲህ አድርጉ ሰው እንዳይቀርብ የእነሱን ሲያሳ እንዳይከተል የትም የትም ሀገር ላይ ያለ ነገር ነው። እንደ ሸሪዓ ዲን የሚያበላሹ ሰዎች ደግሞ ዝም አንልም፣ እንናገራለን። ማን ቢሆኑ ራሳቸውን ሱፊያ ውስጥ የደበቁ ሰዎች ቢሆኑ ምናልባት አንዳንድ ሚስኪኖች እኛን የሚያስቡን እነሱ እኮ በቃ እነሱና እነዛ ሁሌ ጦረኛ ናቸው ብለው የሚያስቡ ሰዎች ይኖራሉ። እኛ ፍልሚያችን ከባጢል ጋር ነው። ባጢልን የተሸከመው ሰው አረንጓዴ ጥምጣም ይጠመጥም፣ አረንጓዴ ሻል ያደርግ፣ ወይ ደግሞ ጺሙን በጣም ያሳደገ ይሁን ሱሪውን ያሳጠረ ይሁን ፋሲድ የሚያሰራጭ ሰው ምንም አይነት ሸክልና ምንም አይነት ኢንቲማ ይኑረው፣ ወደዚህኛው ጀማዓ ተጠጋ፣ ወደዛኛው ጀማዓ ተጠጋ፣ ፋሲድ ሰው ፋሲድ ነውና ተሕዚር እናደርጋለን። ይሄ መታወቅ አለበት። የግል ጸብ ከፉላን ከፉላን ጋር እኛ የግል ጸብ የለንም፣ እንደ ሙአሰሳ ማለት ነው። እንደ ሙአሰሳ ኢነማ ጉዳያችን ምንድነው? ሐቅ እንናገራለን። መስተካከል ያለበት ይሄ መስተካከል እንላለን። ስለዚህ ሱፊያ ውስጥ ቢሆን ተደብቀው ጋቻዎችን ለሌላ ተግባር የሚጠቀሙ ማጨሻዎችን ለሌላ ተግባር የሚጠቀሙ ሰዎች ካሉ ጂንን ያለ ሸሪዓዊ ፍቃድ ኢሕዳር እያደረጉ ለመጥፎ ሰው ውስጥ እያስገቡ ወልዒያዙ ቢላህ ተስሊጥ እያደረጉ ሰውን የሚያሰቃዩና ሰውን አዛ የሚያደርጉ ማስገባቱ ራሱ አንድ ሐራም ነው፣ ክልክል ነው። ሰው ላይ ጂን ማስገባት እንዲህ እንዲህ አይነት ስራ ለመስራት ጋቻዎችና የመሳሰሉ የሚጠቀሙ ሰዎች ካሉ ወይሉ ለሁም ወኑሐዚሩ ሚንሁም፣ እኛም ደግሞ ዝም አንልም። አላህን ይፍሩ፣ ሰውም ተጠንቀቁ ከእንዲህ አይነት ሰዎች እንላለን ሁሌ። ይሄ ሐቅ ስለሆነ ነው የምንናገረው፣ ዋጅብም ደግሞ ስለሆነ ማለት ነው።
መርሐባ ዶክተር፣ ለዛሬ የያዝናቸው ጥያቄዎች እነዚህ ናቸው። ኢንሻአላህ ለሰጣችሁን ማብራሪያ ሸሪዓ ምላሽ ባረከላህ።
ተመልካቾቻችን፣ እየተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ወይም ፈሳሉ የተሰኘው መሰናዷችንን ነበር። እንደተመለከታችሁት የእናንተን ጥያቄ በዚህ መልኩ አስተናግደናል። ምላሹን የሰጡን ደግሞ የተከበሩ ዶክተር ሼክ አቡበክር ሱሌማን ነበሩ። ፕሮግራሙን በማዘጋጀት በማቅረብ ነው አብሬያችሁ ነበርኩኝ። ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን አስተላልፈንላችኋል። ኢንሻአላህ ሌሎች የሱና ፕሮግራሞች ይቀጥላሉ። እኛ ከወዲሁ እንሰናበታለን። በቀጣይ እስክንገናኝ ድረስ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።